ሀይሚዬ እንግዲህ አጸፋውን ቻዩ ማለት ነው። ትናንትና ብሩክን እንደዚህ አቃጥለሽው አሁን ብሩክ እንደዚህ ቁዝም ብሎ የሆነ ነገር እየደገሰልሽ ነው። የሆነ ወጥመድማ እያዘጋጀልሽ ነው። እና ሀይሚዬ እንግዲህ እንደ ሀሳብ ሰርግ የሚባል ወጥመድና ሞት ቢቀር ምን አለበት? ሞትማ መቅረት የለበትም ሀይሚዬ፣ መቅረት የለበትም። እንጫረስ እንዴ! እንኳን ብዙ አመት ሁላችንም ኖረን እየሞትን ራሱ አልተቻቻልንም። የኔ ቆንጆ ሞትማ መኖሩ ጥሩ ነው። ያው ሰርግ ግን ሰርግ እኔ ብዙም ደስ አይለኝም በነገራችን ላይ። ያው ማግባት ግን ጥሩ ይመስለኛል። ጥንዶችዬ ማግባት ጥሩ ነው አይደለም? ንገሩኝ እስኪ። ወደፊት እኔ የማግባት ሀሳብ ነበረኝ፣ ልተወው ወይስ ልቀጥልበት? እንዴ ማግባትም ጥሩ ነው ሀይሚዬ፣ ሞትም ጥሩ ነው። እንዴ ባንሞትማ ተጨረስን። እንኳን ሳንሞት እየሞትን እራሱ አልተቻቻልንም። ሆ ለማንኛውም ሀይሚ ማለት ነው ዛሬ ጉድሽ ነው ብቻ። ትናንትና እንደዛ አድርገሽ ብሩክ በቀላሉ አይፋታትም። እነዚህ ልጆች በመጨረሻ ብቻ እንዳይጣሉ ነው የምፈራውና ሀይሚዬ ትናንት የሰራሽው prank አሁን ብሩክ ማለት ነው ምን እንደሚያደርጋት ዝም ብላችሁ ገምቱ ማለት ነው። መቼም ልጁ ዛሬ እንቅልፉን ሳይተኛ ነው ያደረ። እንደዚህ ቆዝም ብሎ አንገቱን ደፍቶ የሆነ ነገር እያሰበላት ነው ለሀይሚና። ለማንኛውም ሀይሚዬ እንግዲህ ፈተናዎቹን ሁሉ በአግባብ እንደምትወጪ ተስፋ አድርጋለሁ። ግን እየሰራሽው ያለው ይሄ ከባባድ prank ዋጋ ነው የሚያስከፍልሽ። ብሩክ እኔ እንጃ ምን ሊያደርግሽ እንደሚችል። ሌላ እንግዲህ ሩታ ነው። ስለ ሩታም ላውራ እስኪ፣ አንዳንዴማ ላውራ እስኪ። አሁንማ ተውኩ እኮ ስለሷ ማውራት። ወይ ጉድ! ሩታ መውለጃዬ ደርሷል፣ ወደ እናቴ ቤት ልሄድ ነው። ኦኦ ከምኔው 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 ከምኔው። እና ብዙዎቻችሁ ደግሞ የአብርሽ ልጅ አይደለም እያላችሁ ነው። በለው እናንተ ምን ሆናችሁ ነው? አንሶላ ያጋፈፋችሁ አትመስሉም። የአብርሽ ልጅ ስላልሆኑ ነው አብረው ማትሆነው እያላችሁ ነበረ። በነገራችን ላይ ሁላችሁም በቦታው ስትሆኑ ነው የምታውቁት ስሜቱን ማለት ነው። ለምሳሌ እስኪ ያስቡት፣ ባልሽ ነው አስረግዞሻል፣ ግን ከሌላ ሴት ጋር እንደዚህ ተለጥፎ ማለት ነው እየሳመችው ሌላ ሴት ብታይ ትመለሻለሽ? ትመለሳላችሁ? አትመለሱ። እኔ አላደርገውም እንደዛ። እንደውም እስከ ዛሬ መታገሷ አሁን ዋጋ እያስከፈላት ነው። ገባችሁ? እስከ ዛሬ መታገሷ ዋጋ እያስከፈላት ነው። ለምን መሰላችሁ? እስከ ዛሬ ዝም እያለች ዝም እያለች ሁሌ ከሴት ጋር ስታዩ ይቅርታ እየተቀበለች ለሱ እየተከራከረች ዝም ማለቷ ይኸው አርግዛም ወልዳም ቢሆን ከሴት ጋር ሊመጣ ነው። ገባችሁ? እና ይሄ ልጅ ቀይ መስመር መደረግ አለበት። ከሴት ጋር በቃ መሆን የለበትም። የሚያጣላቸው ነገር በእርግጥ ይሄ ነው፣ ግን ደግሞ ከሌላ ነው ያረገዘችው ሩታ፣ ከሌላ ነው ያረገዘችው። No፣ እንደዛ የሚባል ነገር የለም። ከሌላ እንዴት ነው የምታረግዘው? እናንተ ምን ናቸዋል? ግን መውለጃሽ ከምኔው ደረሰ? መቼ ነበረ እንትን ያለችው? ሰርጋቸው መቼ ነበር? ትንሳኤ መጋቢት ነበር። መጋቢት አይደለም ሚያዚያ ሚያዚያ ሚያዚያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ። ምን አደርጋለሁ? ይህ ሰው ልቁጠር እንጂ አራት፣ አምስት፣ ስድስት፣ ሰባት። አረ ገና ነው ወርሽ እንዴ! ገና 3 ወር ምናምን እኮ ይቀርሻል። ስንት ወር ነው የሆናት? ብቻ 5 ወይ 6 ወር፣ 6 ወር ራሱ አይሆናትም። እና ሊሄድ ነው አለችው። እሷ ግን ልትሄድ አይደለም እኮ፣ እውነት ለመናገር መሄድ ፈልጋ አይመስለኝም። ሲመስለኝና ስገምተው እንትን ነው ወይ ይቅርታ እንዲጠይቃት ወይ ብቻ የሆነ ነገር እንዲያደርግ ፈልጋለች። ይቅርታ ጠይቋት ምናምን እግሯ ስር ውድቅ ብሎ ወደ ራሱ እንዲመልሳት ወይም ደግሞ እዚች ልጅ ጋር ያለውን ግንኙነት እንዲያቆም የሆነ መልእክት ነገር እንጂ የምትሄድ አይመስለኝም። ምክንያቱም እስከ ዛሬ ሳትሄጂ ሩታ ግን አሁን ልትሄጂ ነው። Oh my God! በእኛ ፊት ይቅርታ ሳትጠይቂያቸው መሄድ የለብሽም። በእርግጥ ቤተሰቦቿ ይቅርታ ጠይቂን ሳይሉ እኛ ምን አገባን ነገሩ፣ እነሱ peace ናቸው አሁን ላይ። እና እኔ ግን ልጁ ከሌላ ነው የሚለው ነገር አያስማማኝም። ምክንያቱም እንደዛ ቢሆን ከሱ ጋር መጨቃጨቅ አያስፈልጋትም። ልጁ ከሌላ ቢሆን ባትወደው ምናምን ከሱ ጋር ምን አጨቃጨቃት? በጣም እየተናደደች እያለቀሰች እኮ ነው። ዝም ብላ እኮ ልታለቅስ አትችልም። ያለምንም ነገር ሰው አያለቅስም። ውስጧ የሆነ የተዳፈነ ነገር ያለ ይመስለኛል። ብቻ አንዳንድ ሴቶች ልጁ ከሌላ ነው አይባልም። እናንተ የታያችሁ የታያችሁ ልጁ የሌላ ይሁን የእሷ ይሁን አብራችሁ ነበራችሁ እንዴ ያጋባችኋት ምናምን አትመስሉ እና አይባልም የኔ ውዶች። ለማንኛውም እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ።
ይቅርታ፣ ደህና ነኝ እግዚአብሔር ይመስገን። እናንተ ደህና እንደሆናችሁ ባለሙሉ ተስፋ ነኝ። እኔ ጋር ሁሉ ሰላም፣ ሁሉ መልካም አሸዊና ነው ማለት ነው። እና ሀይሚ ትናንት የሰራችው እንትን ማለት ነው ዘና አድርጓችኋል። በእርግጥ አናዶ ነበር ቀን ላይ ማለት ነው። እኔ ስንት ነገር እንዳሰብኩ ስንት ነገር ብሩኬ ጥሏል ሊሄድ ነው ወይስ ደግሞ ምን ሊፈጠር ነው ብዬ እኔ በቃ የሌለ ነገር አስቤ ማታ ያለው oh my God ግን እንደዚህ አስደንግጠሽው ማለት ነው። ብሩክ ትናንትና ጭራሽ ነው ያልነቃባት፣ ሀይሚ ላይ አልነቃባትም ነበርና እንደዚህ አስደንግጠሽው፣ አስደንብረሽው፣ አስፈራርተሽው በቀላሉ የሚፋታሽ ይመስልሻል? አይመስለኝም። እንዲህ በቀላሉ የሚፈታሽ አይመስለኝም። ጉድ ነው የሚሰራሽ። እና ሰርግ የሚባል ወጥመድና ሞት ባይኖር እንደ ሀሳብ ጥሩ ነበር። አልስማማበትም። ሞትማ መኖር አለበት የኔ ቆንጆ። ሰርግ ግን እውነት ነው፣ ሰርግ መኖር የለበትም። ግን ያው ተጋቡ እንጂ እንዴ ምን ሆናችኋል? እኛ እኮ ተጋቡ ሰርግ አብሉን አላልናችሁም። ግን የሰርጋችሁን ያው ሚዜ ይሆናለሁ ብዬ አስቤያለሁ፣ እንደ ሀሳብ ማለት ነው። እናላችሁ ሰርግ ጥሩ ነው። ልታገቢ አስበሻል እንዲህ ሀይሚ? ልታገቢ ነው? አእምሮ ላይ አንድ ሀሳብ አቃጭለብኝ። ማለት እንዴት ይህን ነገር ልጽፍ ይቻልሽ ብዬ ነው። ልትጋቡ ነው እንዴ? ነገሩ በፍራንኮ አማካኝነት ነው፣ ሽምግልናው ነው። እና ደግሞ አንዳንድ ሰዎች ደግሞ አላችሁ እናንተ ውሸት እኮ የማይመስል ውሸት ስትዋሹ ነው የሚገርመው። ውሸት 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 ውሸት። Oh my God የት ልሂድላችሁ? እንደዚህ ይላሉ guys። ሀይሚ ላይ የታቀደባት የሆነ እቅድ አለ። Prank አይደለም፣ እውነት ነው። የእውነት ሊድሯት ነው አሉ። በለው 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 በለው፣ አይ መቀደድ! አይ እናቴ፣ ከሷ በላይ እኛ እናውቃለን የምትሉ ሰዎች አላችሁ። ሲጀመር እሷ አይደለም እያለች እናንተ ነው ብላችሁ ልትከራከሩ ነው እንዴ? የእውነት ልትዳር ነው፣ ሊያጋባ ነው ነጋሽዬ፣ እንደ prank አርጋ እየነገረችን ነው ምናምን እያላችሁ ነበረና ምን ትዝ አለኝ ይህን story ሳየው ያ ነገር ትዝ አለኝ። እና ሰርግ የሚባል ወጥ ባይኖርስ እውነት ነው መኖር የለበትም እንዴ? ምንድን ነው ለአሳማ ገንዘብ መቀለብ? እኔም አንዳንድ ሰዎች ማለት ነው ድል ያለ ሰርግ ደግሰው ያን ሁሉ ፕሮግራም አዘጋጅተው የልብሱ ልብሱ በአይነት እኔ አንዳንዴ እንደ ሀሳብ ምን አለ ለሆነ ለተቸገረ ሰው ቢሰጡትና ስራ ቢሰራበት። የምሬ ነው። ምን ይሰራል አሁን? ሄደው ፈራረማሉ። ካላስ እኔ ሰርግ በጣም እንጠለው፣ ምንም አይመቸኝም። እኔ የሰው ሰርግ መሄድ አልወድም። የራሴም ሰርግ እንዲኖረኝ አልፈልግም። ምንድነው የማደርገው? ባሌ ጋር እንጋባለን፣ ትፈራረማላችሁ። ከላ አይ ስመኝ አሁን ስለ ትዳር አማካሪ ማን አረገሽ? ማን በገንዛ እጄ ጣቢያ መቀላቀለው ነገር እኔ እኮ ግራ ነው የሚገባኝ። ምን አገባኝ ስለ ሰርጋውን አንቺ ሴትዮ የምታወሪው እናላችሁ ምልላችሁ ፈልጌ ነው። ሀይሚን የእውነት እንትን ሊድሯት ነው እንጂ prank አይደለም። ቤተሰብ ምናምን ምናምን ያሳሰክሱ እስኪ ሳክሰኛ ሁላ ማለት ነው። አሁን ጊዜ እንደዛ ነገር ቀርቷል፣ የኔ ውዶች ቀርቷል። ምን ነው ህጻን ልጅ መሰለቻችሁ እንዴ? እሷ የራሷን ቤት ተከራይታ የምትኖር ሰው ምናምን። እንደውም ቤተሰብ ከዚህ በኋላ የእሷን ባል አይመርጥም፣ ራሷ ነው ትመርጠው። ገባችሁ? እንኳንም የተመረጠ ባል እያላት ከብሩክ ጋር እያለች እና ሀይሚዬ አጸፈውን ቻይ፣ ወይኔ ቆንጆ ቻይ፣ አጸፈውን እንዴት እንደምትችይው እንግዲህ ብርታቱን ይስጥሽ ፈጣሪ። ብሩክ እንዴት ሊያቃጥልሽ እንደሚችል ማለት ነው። እና ዛሬ መቼም እንቅልፉን አይተኛም ሀይሚን ለመበቀል ማለት ነው። ከቤኪ ጋር ሆኖ ትናንት ቤኪ ስለነበረ ዛሬም ከቤኪ ጋር ሆኖ ነው ሀይሚን የሚበቀሏት።